የ2018 የፌዴራል በጀት ለካፒታል ወጪ የተመደበው 415.2 ቢሊዮን ብር ነው። ይህ ከአጠቃላይ በጀቱ 21.6% ይሸፍናል። የተመደበው የካፒታል በጀት በተለይ የተጀመሩ የልማት ስራዎችን ማስቀጠል፣ የመንግስት ብድር ጤናማ እንዲሆን ዕዳ መክፈልና የማህበራዊ ወጪ ድጎማን ለማድረግ የታሰበ ነው።
Recurrent በጀት ላይ ያደገበት ዋናው ምክንያት የተነሳው የኑሮ ውድነት መደጎም ካልቻልን በቀር ድሃ ስለሚጎዳ ነው። ድሃ በልቶ የሚያድርበትን መጠነኛ ድጎማ አድርገን ልማቱን parallelly ካላየን በቀር አይሆንም። ሁለተኛ የዕዳ ሽግሽግ አድርገን 3.5 ቢሊዮን ዶላር ቀንሰውልን የቀረውን ደግሞ ክፈሉ ብለዋል። አንከፍልም ማለት ደግሞ አንችልም። ይሄ እኛ የተበደርነው ብድር አይደለም፣ የወረስነው ዕዳ ነው። ግን መክፈል አለብን አገር ስለሆነ ዕዳ እንከፍላለን፣ ድሃ እንደጉማለን፣ ልማት እንሰራለን። ይሄን ለመስራት የሚያግዝ በጀት ስለሆነ ብዙ የሚያሰጋ አድርጌ አላስበው።
መጠኑ ትክክል ነው፣ ተገቢ ነው። ግን የዋጋ ግሽበትን እንዳያመጣ በጣም ቁልፍ በሆኑ ትርፍ በሚያመጡ እና መሰረታዊ ሸቀጦች እና ፍላጎቶች የኑሮ ፍላጎት ማሟያ ላይ በሆኑ ጉዳዮች ላይ፣ ምክንያቱም የዋጋ ግሽበትን የሚያቀጣጥሉ እንትኖች አሉ፣ ምርትና አገልግሎቶች አሉ እና እነሱ ላይ ትንሽ ትኩረት የሚያደርግ።
Capital expenditure ግን መንገድ ይሰራል 30 40 ዓመት፣ ሆስፒታል ይሰራል 10 20 30 ዓመት፣ dam ይሰራል እንደዚሁ፣ የረጅም ህንፃ ይሰራል፣ equipment ይሰራል። ለረጅም ጊዜ ስለሚያገለግሉ ለኢኮኖሚ ያላቸው contribution uncomparable ነው ማለት ነው።
የአንድ ሀገር ምጣኔ ሀብት እንቅስቃሴን ለማሳደግ ከሚሰሩ ስራዎች መካከል ሸማች፣ የግል ባለሀብቱ፣ መንግስትና ዓለም አቀፍ ዘርፉ ባለው መሰረተ ልማት ላይ በመጠቀም ያለምንም ችግር በመዘዋወር እንዲያመርቱ፣ አገልግሎቱን እንዲያቀርቡ ማድረግ ዋነኛው ነው። በመሆኑም በካፒታል በጀቱ የሚሰሩ መሰረተ ልማቶች ትልቅ ሚና አላቸው። ታዲያ የተመደበው የካፒታል በጀት ለታሰበለት ዓላማና በአግባቡ ልማት ላይ እንዲውል ማድረግ የግድ ይላል። በተለይ ሀብቶች እንዳይጠፉ ክትትሉ መጠናከር ይኖርበታል።
Corruption ን መቀነስ ነው። እንግዲህ corruption በእኛ ሀገር ብቻ አይደለም፣ አንዱ የመንግስታት challenge corruption ነው፣ በየትኛውም ዓለም ብንሄድ ማለት ነው። ስለዚህ ይሄን ስርቆትን፣ ሌብነትን አሁን መንግስት ባለው stand አጠናክሮ ከላይ እስከ ታች መሄድ ያስፈልጋል ማለት ነው። እያንዳንዱ የካፒታል በጀት፣ የካፒታል ፕሮጀክቶች ወይ ደግሞ long term ፕሮጀክቶች ወይ ደግሞ ኢንቨስትመንቶች የምንለው ከጀርባቸው ያለው ግዢ ነው። እንግዲህ መንግስትም አቋም ያለውና እያንዳንዱ ከግለሰብ እስከ መንግስት ድረስ ያለው አጠናክረው መሄድ ያለበት ይሄን ግዢን በስነ ስርዓት፣ በህጉ መሰረት፣ በደንቡ መሰረት ተገዝቶ ለዚህ ስራ እንዲውል ማድረግ ነው ማለት ነው።
ሀገር ያላትን ሀብት አሟጣ በተወሰነ ሁኔታ ውስጥ መስራት ትችላለች። ከቻለች ለህዝቧ የሚያስፈልጋትን የኑሮ ፍላጎት ሙሌት ታበረክታለች ነው። ስታበረክት ግን ኢኮኖሚን የሚያጎረግሩ ሳንካዎችን እየተከላከለች efficiency ታዳብራለች። የኑሮ ጥራት ይሻሻላል ነው በቃ።
የተባለውን ልማት ለማሳካት በቂ እድል አለ። ለምሳሌ 10% እንኳን ብንሰበስብ ብዙ እመርታ ይመጣል። የቀረውም በሌላ መንገድ ሊሞላ ስለሚቻል እናንተ ማገዛችሁ ገቢ እናሳድግ፣ በዚያ ልክ ልማት እናምጣ። ሌብነት ካጠፋን፣ ስራ ከሰራን፣ ባገኘነው ገቢ ካለማን ልማት ይመጣል።
ካፒታል በጀት ከፍ መደረጉ ምጣኔ ሀብትን እንዲያጎለብት የሌሎች ሀገራት ተሞክሮ ያሳያል። ታዲያ ኢትዮጵያ የካፒታል በጀቷን በአግባቡ ከተጠቀመች ትርፉ ዘርፈ ብዙ ነው።
ኢኮኖሚው ከፍ ይላል፣ ተወዳዳሪነቱ ከፍ ይላል፣ ኤክስፖርት ይጨምራል፣ import ይቀንሳል። Import ሲያደርግ የነበረውን እየተካ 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 trade balance ኡን እየጨመረ ተወዳዳሪነቱን እየጨመረ ይሄዳል ማለት ነው። መንግስት በዛ መልኩ capital expenditure ከፍተኛ contribution አለው ማለት ነው።
ተሰርተው ያለቁ ስራዎች አሉ። በሰላም ምክንያት ወይም በካሳ ምክንያት የተጓተቱ አሉ። እነዚህን ደግሞ በጥቅል ሳይሆን አንድ በአንድ፣ ለምሳሌ እህቴ 5 ኪሎ ሜትር ናት እርሶ ቢያዩት አለች። ወንድሜ እዛ ጋር 200 ኪሎ ሜትር ነው አለ። እያልን ስንደምር ስንደምር ሺህ ይሆናል ማለት ነው። ቋቱ አንድ ስለሆነ የበጀቱ ቋት አንድ ነው። ይህን ታሳቢ አድርጋችሁ እያንዳንዱን እያየን እየፈታን እንሄዳለን። ግን demand ኡ ብዙ ነው እዚህ ሀገር። ይሄ demand የሚመለሰው በጀመርነው መንገድ ልማት ካረጋገጥን ብቻ ነው።